ከ social media ውጪ ጸሎት እጸልያለሁ ለሀገራችን፣ ለህዝቡ፣ ለብዙ በቃ even ለአሜሪካ ሁላ እጸልያለሁ።
በ25 ምን ገዝተሻል? ትዝ ይልሻል?
አይ፣ አልተወለድኩም ገና።
አትቀልጂ።
አይ፣ የሆነ ቱቦ ነገር መሰለኝ። ከዛ ቱቦ ድስት ብዙ ነገር ነው ያሰብኩት።
እኔ አማርኛው ላይ እኮ ምንም ብዙም አይደለም።
እንግሊዘኛ እናድርገው።
ይሻል ነበር። ጌታ ነው የምልሽ፣ ሳላየው ነው ያወቅኩት። በዚህ በኩል አይታየኝም ግን አወቅኩት።
እስቲ በው ነበር።
ጌታ።
ከሀገር እስከ ሀገር ነጭ ጤፍ ዘርች።
በእጅ ነው የምመልሰው።
መዝሪያው ማሽን መዝሪያው ማሽን።
ይስባል።
ሀብታም በገንዘቡ ድሃ በጉልበቱ።
አይደለም።
እንደሱም አይሆንም።
አይደለም።
ይሄማ ምን ዝድ ንባብ ነው። ይሄ ሊሆን አይችልም። Wakanda forever።
ሰላም ለእናንተ ይሁን ተመልካቾቻችን፣ እነሆ ሳምንታዊ የጉራማይሌ ፕሮግራማችን ተጀምሯል። ዛሬም በጉራማይሌ መድረካችን እንደተለመደው እንግዲህ እንግዶችን ይዘንላችሁ መተናል። በ social media የተለያዩ ስራዎችን ሲሰሩ የምናውቃቸውን እንግዶች ነው ዛሬም ይዤላችሁ የመጣሁት። እንግዶቼ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንግዲህ ፕሮግራሙን እየመራሁኝ እኔ ጵንኤል ተስፋ ይባላለሁ። አብሬያችሁ ከእናንተ ጋር እንዲሁም ደግሞ ከተመልካቾቼ ጋር ቆይታ የማደርግ ነው የሚሆነው። እናንተን ደግሞ የ social media ስም አለ፣ የራስ ስም አለና የትኛው ስማችሁ እንደሆነ ዛሬ በመታወቂያ ስማችሁ ነው የምንተዋወቃችሁ። እንተዋወቃለን። ከማን ልጀምር? ከአንቺ ልጀምር። እሺ።
ስሜ መቅደላዊት ከለላ ይባላል። በ social media ማኪ ልዩ።
ማኪ ልዩ። ማኪ፣ social media ላይ እየሰራሽ ብቻ ነው ያለሽው ወይስ ሌላ ምን ላይ ነው ያለሽው?
ሌላ በሕክምና ላይ ነው የምሰራው እና ነርስ ነኝ።
በእውነት? ኦ፣ አላሳየሽም ማለት ነው ወይስ ታሳያለሽ social media ላይ?
አንዳንዴ አዝናኝ የሆኑትን ነው እንጂ ሙሉ ስራዬን አልቀርጽም።
አትቀርጫቸውም። ስለዚህ ሰው social media ላይ ባለው እንቅስቃሴሽ ነው የሚያውቅሽ። እንኳን ደህና መጣሽ። እሺ እንቀጥል።
ሻሎም እባላለሁ። ሻሎም ሙልጌታ። የቲክቶክ ስሜም እንደዛው።
ሻሎም ሙሉጌታ ነው። አልተቀየረም።
አልተቀየረም።
እዛው ነው።
በራሴ።
እሺ ሻሎም፣ ያንተስ ምን ላይ ነህ?
እኔ ያው social media ላይ አንዳንድ ስራዎችን እሰራለሁ እና በግል ደግሞ የራሴን የግል ቢዝነስ እሰራለሁ።
የግል ቢዝነስ ትሰራለህ። ብዙ ጊዜ ያው social media ን አንዳንድ ሰው ከግል ቢዝነሱ ጋር አብረው ይሰራል፣ አንዳንድ ሰው ደግሞ ሙሉ time ኡን ለ social media ይሰጣልና አንተ አንዳንዴ የግሉን አንዳንዴ የ social media ውን እያልክ እያጣመርክ ነው የሄድከው።
አዎ፣ እንኳን ደህና ቆየሽ።
እንኳን ደህና መጣ። ወደዚህ ቡድን እንምጣ። ከማን ልጀምር? ከሴታ እናክብራት። ከእሷ እንጀምር፣ እንተዋወቅ።
ዮርዳኖስ አብዲሳ እባላለሁ። በ social media ው ደግሞ ዮርዲ በሚል።
ዮርዲ፣ ዮርዲ፣ ያንቺስ ምኑ ላይ ነሽ?
እኔ ያው social media ው ላይ እና makeup artist ነኝ።
Makeup artist ነት እንዴት ነው ያበላላ በደንብ አሁን ላይ?
ያው የራስሽ እውነት ሲኖርሽ፣ ቤት ሲኖርሽ ያበላል።
ቆንጆ ይሆናል። አዎ፣ ብዙ ሰዎች ጥሩ ስራ ነው እያሉ ከ passion ም እንዲሁም ደግሞ ጥሩ ቢዝነስ ይገኝበታል ብሎ በማለትም እየጀመሩት ስለሆነ ነው። አንቺ እንዴት ነው፣ passion ኑ ስላለሽ ነው ወይስ ይሄ የ business ኡን side አይተሽ ነው?
አይ፣ በቢዝነሱ ነው።
ቢዝነሱን አይተሽ ነው የጀመርሽው። እንጀምር፣ እንግባበት። እሺ፣ እንኳን ደህና መጣሽ።
Thank you። እሺ፣ አመሰግናለሁ።
እንተዋወቅ እስቲ።
ሚኪያስ ጥጋቡ ገብሩ ይባላለሁ። በቲክቶክ ስሜ ደግሞ ፊት አውራሪ።
ፊት አውራሪ ሚኪ። ቲክቶክ ላይ እንግዲህ በርካታ ስራዎችን ስትሰራ እናውቅሃለን ሚኪዬ። ከሰዎችን ከማገዝ ጀምሮ የራስህ content ይዘህ ብዙ ነገሮችን እየሰራህ ነው ያለው ነው እና ከ social media ው በተጨማሪ አንተስ ምን ላይ ነህ? Social media ላይ ብቻ ነው ወይ?
አዎ፣ social media ብቻ ነው። ከ social media ውጪ ጸሎት እጸልያለሁ ለሀገራችን፣ ለህዝቡ፣ ለብዙ በቃ even ለአሜሪካ ሁላ እጸልያለሁ። ከ social media ቀጥሎ ጸሎት ነው እጸልያለሁ።
እንድትገባ ነው። ጸሎት ነው የምትጸልየው።
አዎ፣ ትኩረት ሰጥቼ የምሰራው social media ላይ ነው። ይሄን ያህል ቀላል የሚባልም ስላልሆነ ማለት ነው እና social media ላይ ነው የምሰራው።
ሙሉ ለሙሉ ትኩረትህ እዛ ላይ ነው።
ሙሉ Power ኤ social media ላይ ነው። Yeah።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እሺ፣ የመጀመሪያው ዙር የጉራማይሌ ውድድራችን የሚሆነው ምስልን ከምስል መደመር ነው። እናንተ እንግዲህ ብትተዋወቁም አሁን ላይ ልክ እንደ ቡድን ለሁለት ተከፍላችኋል። በዚህ ዙር በአጠቃላይ ሙሉ ጥያቄውን የመለሰ ቡድን 25,000 ብር ነው የሚሸለመው። ስለዚህ 25,000 ብሩን ለመውሰድ እንዲሁም ደግሞ አሸናፊነቱን ለመጎናጸፍ ፉክክሩ ይጀመራል ማለት ነው። ማነው አሸናፊ?
ያው እኛ ነን።
My name is ፊት አውራሪ። እወርሃለሁ።
ፈራችኋ ገና ከጅማሬው። እሺ፣ ወደ መጀመሪያው ዙር ውድድራችን ነው የምንገባው። የመጀመሪያው ምስልን ከምስል መደመር ነው የሚሆነው። ውድድራችንን ደግሞ የምንጀምረው ከእናንተ ነው። የመጀመሪያው ጥያቄያችን የሚሆነው ይህ ሁለት ምስል ከምስል ሲደመር ምንድን ነው?
እኛም ተረኛ።
አዎ።
ንጉስ ነው መሰለኛ።
አዎ።
ንጉስ።
King ነው።
King ተጀምረዋል። እሺ ምንድን ነው አንድ ላይ?
King blood king።
አራሚ king። እሺ ከዛ ነው የሚጀምረው።
King።
ከዛ ወደዚህ ነው የሚሄደው።
Okay, kingdom።
Kingdom በትክክል kingdom ነው። በትክክል ተመልሷል። እንዲህ ደጋግፈን ያስመለስ ነው። እሺ ወደ እናንተ ጥያቄ እንመጣለን። የእናንተ ጥያቄ የሚሆነው ደግሞ ቀለል ያለው ነው ይመጣላችሁ። እንደው ምንድን ነው?
ማኪ።
ማኪ ወደ እሷ ይሄዳል።
ከንፈር።
አይከብድም። ቀጥታ መሄድ ነው። እዚህ ጋር ያለው ምስል አለ፣ የሚታይ ነገር አለ፣ እዛ ጋር የሚታይ ነገር አለ።
አፍና ሙዝ።
አፈ ሙዝ በትክክል ተመልሷል።
ነግሬያት ነው።
በውስጥ ትግባባላችሁ፣ ትነግራታለህ።
ነግሬያት ነው።
አፈ ሙዝ ነው በትክክል ተመልሷል። ወደ ቀጣዩ ጥያቄያችን እናልፋለን። ቀጣዩ ጥያቄያችን ደግሞ ይህ ሁለት ምስል ነው። የእናንተ ጥያቄ ነው የሚሆነው ምንድን ነው?
የጀርባ አጥንት።
የጀርባ አጥንት። በቃ ቀለል ያለው ነው እ? ቀለል ያለው ነው። የጀርባ አጥንት ነው። በትክክል ተመልሷል። ቀጣይ ጥያቄያችን ደግሞ የሚሆነው ወደ እናንተ ቡድን ነው የሚመጣው። ምንድን ነው?
ይሄኛው አሸዋ ነው።
አይደል?
አመድ።
እሺ።
አመድ አፋሽ።
አመድ አፋሽ።
አይ ባይኖር ምን ነበር?
አመድ በዱቄት እዚህ ቃል ልትል መስሎኝ ገርሞ።
አመድ አፋሽ በጣም ጎበዝ ናት። አዎ ጎበዝ ናት። አመድ አፋሽ በትክክል ተመልሷል። አልተቻላችሁም። አካሄዳችሁ ትንሽ ያስፈራል። እንግዲህ ዛሬ 25,000 ብሩ ሊሄድ ነው መሰለኝ። ቀጣይ ጥያቄ የሚሆነው እናንተ ጋራ ነው። ይህ ሁለት ምስል ነው። ቀላል ነው።
ብረት ድስት።
ብረት ድስት ምን ነው?
ጠቅጠቅ ሲለብን ያ
ብረት ድስት ነው። በትክክል ተመልሷል። ብረት ድስት ነው። ምን ነው ሚኪ እንደዚህ ያልክ?
አይ የሆነ ቱቦ ነገር መሰለኝ። ከዛ ቱቦ ድስት ብዙ ነገር ነው ያሰብኩት።
ቱቦ።
ለዚህም ልጸልይ ነበር፣ ትንሽ ነበር የቀረው።
አዎ ጸሎት ላይ አንተ በጣም ጠንካራ ነህ።
መጨረሻ pray ላደርግ ነበር።
እሺ እንቀጥላለን። ወደ እናንተ ጥያቄ ነው የምናልፈው። ይህ ሁለት ምስል ነው። የመጨረሻ ምስል ከምስል ጥያቄያችን ነው።
ዓለም ገነት፣ ዓለም ገነት።
ዓለም
ገነትችን ነው የምመስለው።
በሚለው።
ዓለም ባንክ።
አዎ አይደለም።
ከየት መጥቶ ባንክ?
ይሄ ምንድን ነው? ዓለም ነው?
ረጋ ብላችሁ አስቡት።
ፕላኔት ነው ይሄ።
አዎ እሺ።
ፕላኔት። ይሄኛው ህንፃ ነው።
ፕላን።
ወደ እናንተ ይመጣል። ፕላኔት ፕላኔት ሳይሆን ልክ እንዳልሽው ቅድም ምናልባት ቋንቋ መቀየር ሊኖርባችሁ ይችላል። ከዚህ ጀምራችሁ ስትደምሩት ምንድን ነው?
እንግዲህ ትውጭ ጀምረሻል።
ዓለም አይደለም።
ቆይ ቆይ።
Universe።
ከዛ እሺ በቃ መጥተሻል እኮ። ከዛ ምን?
Universal።
Universal አይደለም።
Universe።
አግዛት እንጂ ኧረ ተው።
ይሄ ምንድን ነው? ህንፃ ነው። ምን?
አንድ ህንፃ አይደለማ። አንድ ላይ ህንፃዎች ሲሆኑ እሺ ምንድን ነው የመጨረሻ እድል ነው ያላችሁ? ምንድን ነው ለመመለስ 90% ያህል መታችኋል።
እልሽ አንድ ላይ ሲሆኑ ምን ሊሆን ይችላል? ህንፃዎች ሲሰባሰቡ universe።
በጣም ነው ማዝነው አለመመለሳችሁ። Almost በቃ መታችኋል። Universe ን ከታወቀ ይሄንን መገመት በጣም ቀላል ነው የሚሆነው። አልተመለሰም። ስለዚህ ይሄው ጥያቄ እናንተ ጋር ይመጣል።
ዩኒቨርሲቲ።
ዩኒቨርሲቲ። እሷ ቀላል ነው። ይሄን city ብሎ ማሰብ እሷ መታ ነበር። ትንሽ ነው በቃ የሚገፋት። አዎ እንግዲህ የመጀመሪያው ዙር ምስል ከምስል የመደመር ውድድራችን ይህንን ይመስል ነበረ። ግን ደግሞ አላለቀም። ገና በርካታ ዙሮች አሉት። እያንዳንዱ ዙሮች ደግሞ የተለያየ ይዘት ያላቸው ጨዋታዎች ነው ያሉት። ቀጣይ የሚሆነው ደግሞ screen ኑ ላይ የተለያዩ ሳንቲሞች ይመጡላችኋል። እነዚህ ማለት ነው። የፈለጋችሁትን ትመርጣላችሁ።
ያንን ሳንቲም መርጣችሁ ውስጡ ያለውን ጥያቄ መመለስ የአንድ ሰው ግዴታ ነው። እናንተ ለየብቻችሁ ሁለታችሁም ከመለሳችሁ ሙሉ ነጥብ ታገኛላችሁ። አንድ ሰው ካልመለሰ ደግሞ ግማሽ ይሆናል ማለት ነው ነጥባችሁ። ስለዚህ ለየብቻ ነው የምትመርጡት፣ ለየብቻ ነው የምትመልሱት። ተስማምተናል። እሺ ሳንቲሙን እናስከፍታለን። አሁን ከእናንተ ልጀምር። ስንት ሳንቲም ይከፈትልሽ?
25።
25 ሳንቲም። በ25 ምን ገዝተሻል? ትዝ ይልሻል?
አይ አልተወለድኩም ገና።
አትቀልጂ። ኧረ እባክሽ በጣም
አይ ከረሜላ ትዝ ይለኛል። ትንሽዬ ጠጣር
አመነች ጋዜጠኛ ነው።
እኔ ልል ነበር በጣም ብዙ ነው ማለት ነው ልዩነታችን ልል ነበር። ምክንያቱም እኔ በ25 ዳቦ ተልኬ ስገዛ ትዝ ይለኛል፣ ከረሜላ ትዝ ይለኛል፣ ማስቲካ ትዝ ይለኛል። አንዳንድ ቦታ እንደውም የማይጠበቁ ነገሮች ሁሉ ገዝተናል በ25 ሳንቲም ወተት ምናምን እና በ25 ብዙ ነገር ነው የገዛነው። እሺ 25 ይከፈት። ዛፉ አንድ ፍሬው ግን ብዙ ምንድን ነው?
ራሱ ዛፍ።
የሁሉም ዛፍ አይደለም። አስቢበት። ከዛፍ ውጪ ሀሳቡን ብቻ ያዡና ዛፉ አንድ ነው፣ ፍሬው ግን ብዙ ነው።
ቤተሰብ
ዛፉ ሁለት ነው። ቤተሰብ ባልና ሚስት። እሺ ሌላ።
ዛፉ አንድ።
ዛፉ አንድ ፍሬው ብዙ። እሺ ስለዚህ አልተመለሰም። ዛፉ አንድ ፍሬው ግን ብዙ። መልሱ የሚሆነው አስተማሪና ተማሪ ነው። አስተማሪ ዛፉ አንድ ነው፣ ፍሬው ግን ተማሪዎቹ ብዙ ናቸው ማለት ነው። እንቀጥላለን። ምረጥ።
አንድ ሳንቲም ትሆንልኝ።
አንድ ሳንቲም። አንድ ሳንቲም ታውቀዋለህ?
በማወቅ ደረጃ አውቀዋለሁ።
ቤት ምናምን አይተኸው?
አይገዛም እንጂ አውቀው ነበር። በእኔ time አይገዛም ግን ነበረ።
ሩቅ ነው የሚገዛበት ሰዓት እንኳን። አዎ አንድ ሳንቲም አይገዛም። እሺ አንድ ሳንቲም ይከፈታል። አንድ ሳንቲም ሲከፈት እመት ቀበጢና መቀነቷ 190 ምንድን ነው?
እኔ አማርኛ ላይ እኮ ምንም ብዙም አይደለም።
እንግሊዘኛ እናድርገው
ይሻል ነበር። አይ ብዙ አስቸጋሪ ተማሪ ነበርኩ አማርኛ ላይ።
እንትኑን እንቆቅልሹን በእውነት በል።
እውነት ሰው ማገዝ አይችልም።
አዎ ይሄ በተለምዶ የሚባል ነገር ነውና ልታስታውሰው የምትችለው ካላስታወስከው ግን ያው ምንም ማድረግ ማይቻል ነገር ነው። እመት ቀበጢና መቀነቷ 190።
እኔ ለፍ
ይለፍህ። ስለዚህ ያልተመለሰም። መልሱ የሚሆነው እንዝርት ነው። እንዝርት።
እንዝርት ምንድን እንደሆነ አላውቅም።
እንዝርት አታውቅም? ይሄ እናቶች እንደዚህ የሚሽከረከረው እንደ እንዝርት ነው የምትሽከረከረው ሲባል ሰምተሃል?
Okay እሱን አውቃ
እንደዛ ማለት ነው። እሺ ወደ እናንተ እንምጣ። እሺ ክፈች።
50 ሳንቲም።
50 ሳንቲም። እሺ 50 ሳንቲም ይከፈት። 50 ሳንቲም ተከፍቷል። ቢቆም አይታክተው፣ ቢሸከም አይከብደው ምንድን ነው?
መንሰላል ነው።
መሰላል አለች። ግን ያው መሰላል ብዙ አይነት መሰላል አለ። አንዳንዱ አይቆምም።
ዛፍ። እሺ።
ዛፍም አይደለም። ስለዚህ አልተመለሰም። ቢቆም አይታክተው፣ ቢሸከም አይከብደው። መልሱ የሚሆነው ምሰሶ ነው። የቤት የሆነ ነገር ምሰሶ ቢቆምም አይታክተውም፣ የሚሸከመውንም ነገር ይዞ ቢሸከም አይታክተውም። እንግዲህ የመምረጥ እድሉን አላገኘህም። ያው ያለው አንድ ብር ነው። እናስማማህና እንመርጥልሃለን።
እኔ ያው በጣም 25 ሳንቲም እና 50 ሳንቲም ላይ ትዝታ ነበረኝና እሱን እከፍታለሁ ብዬ ሳስብ ያው የሚገዛውን ወስዳችሁ የማይገዛውን ሰጣችሁ። እሺ ይሁን።
ምንድን ነበር ግን ትዝታክ?
በ50 ሳንቲም በ25 በ25 ሳንቲም እንቡጥ ያለው ዳቦ፣ የድሮ ዳቦ እንቡጥ ያለው ዳቦ በ25 በ25 ሁለት፣ በአንድ ብር አራት እና በጣም ነው የሚያጠግበው። አልገባሽም?
አዎ በጣም።
እና በጣም እሱ ትዝታ ነው ያለኝ። የሚገርም ዳቦ ይገዛ ነበረ እና ብዙ በረዶ ምናምን።
ሰው ሚኪዬ የዳቦና የበረዶ ትዝታ ነው ያለ ማለት ነው።
በረዶና ዳቦ፣ especially ዳቦ፣ እንቡጥ ያለው ዳቦ፣ my God።
አዎ በጣም በእውነት።
I hope ኢትዮጵያ ላይ እንቡጥ ያለውን ዳቦ
አሁን ባዶ ሆኗላ። ልክ ንክት ስታረገው
በቃ በጣም ዳቦ ከባድ ሆኗል። ምንም የለውም ውስጡን ለቄስ እሱ ነው ትክክል።
እሺ ስለዚህ አንድ ብር ይከፈታል።
1 ብር ሲከፈት ከሀገር እስከ ሀገር ነጭ ጤፍ ዘርቼ እኔ ማን ነኝ? ከሀገር እስከ ሀገር ነጭ ጤፍ ዘርቼ ምንድን ነው? እኔ ማን ነኝ?
ከሀገር እስከ ሀገር ነጭ ጤፍ ዘርቼ ገበሬ። ገበሬ ሊዘራ ይችላል፣ ግን ትክክለኛው ጥያቄ ከሀገር እስከ ሀገር ነጭ ጤፍ ዘርቼ። ከሀገር እስከ ሀገር ነጭ ጤፍ ዘርቼ።
ሁሉም ሀገር።
ከሀገር እስከ ሀገር ነጭ ጤፍ ዘርቼ።
በእጅ ነው የሚመልሰው።
መዝሪያው ማሽን መዝሪያው ማሽኑ maybe
ይስባል።
አንቺ በጣም ቀላል ነች።
ከሀገር እስከ ሀገር ነጭ ጤፍ ዘርቼ።
ከጤፍ ውጣ ሚኪ።
እኔ እኮ ግብርናው ላይ ነው ያለው። እሺ፣ ከሀገር እስከ ሀገር ነጭ ጤፍ ዘርቼ።
ስለደገምኩ መልሱ አይመጣም።
የኛ ጥያቄ እኮ ነው። ምንድን ነው የሚያቅለበልባችሁ? ከሀገር እስከ ሀገር ነጭ ጤፍ ዘርቼ አለ። ከሀገር እስከ ሀገር ነጭ ጤፍ ዘርቼ።
አዎ ራሱ ነው።
ከሀገር እስከ ሀገር ነጭ ጤፍ ዘርቼ። ልጅ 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 ልጅ።
ልጅ እንዴት ሆኖ?
ልትዘሪ ትችላለሽ። ከዛ እሱም ይዘራል፣ ይዘራራል፣ ዓለምን ይሞላል።
ዓለምን ይሞላል።
ብዙ ተባዙ።
ነጭ ነው
እና ይሄን color ይዤ ጥቁር ልውለድልሽ።
እሺ አይደለም። ስለዚህ ከሀገር እስከ ሀገር ነጭ ጤፍ ዘርቼ አልተመለሰም። ቀላል ነው ብለሃል። ምንድን ነው?
ዳመና ጉም።
ጎበዝ ደርሰሃል። ዳመና፣ ጉም፣ ከዋክብት።
ከዋክብት። ይህ ቀላል ነገር እኮ እስካሁን
ከዋክብት። ሁሉም ሀገር ያለ ነጭ ጤፍ የተዘራ ነው የሚመስለው። ስለዚህ ከዋክብት ነው የሚሆነው ማለት ነው። እንግዲህ ሁለተኛው ዙር ውድድራችን ደግሞ ይህንን ይመስላል። ወደ ቀጣዩ ዙር ውድድራችን ከማለፋችን በፊት እስኪ ደግሞ ትንሽ ነገር እናውራና የቀረን ሁለት ዙር ውድድር አለ፣ ወደዛ እናልፋለን። እንዴት ነው ውድድር?
አሪፍ ነው በጣም።
ቆንጆ ነው። እየመራችሁ ነው
ይመስለናል አይደል?
እዛ ጋር
እኛ እየመራን ሳይሆን ጥሰናችሁ ሄደናል ብለን የምናስበው። መምራት sense አይሰጥም ነው። ጥሰናችኋል።
Normal።
Normal ነው።
ብዙ እንትኖች ስላሉ
እናያለን። ወደፊት የምናየው ነገር ይሆናል። እሺ በመሀል እስኪ የተወሰነ ነገር እናውራ ብለናልና ሚኪ እንደው አንተ ጋር ልምጣና አንተን ሳይክ ብናነሳ ብዬ ያሰብኩት ሀሳብ ነበረ። በተለይ social media ላይ፣ ቲክቶክ ላይ፣ live ላይ የምትሰራቸው content ኦች አሉ። ሰውን መርዳት የሚል ሀሳብን ይዘህም መተህ በርካታ ሰዎች ትልቅን ነገር ያገኙ ይመስለኛል እና የሆነ ሰሞን ላይ ደግሞ እንደ ፋሽንም ታይቶ እንደዚህ አይነት መልካም የሆኑ ስራዎችን የሚሰሩ ሰዎች ላይ ብዙ አይነት ዘመቻ መጥቶ ነበር እና ስለዛ ነገር እንደው ምን ትላለህ? አሁንም ላይ አለ አልፏል? ያን የተፈጠረውን ነገር እንዴት ትገልጸዋለህ?
የተፈጠረው ነገር በጣም አሪፍ ነገር ነው። የነበረው ዘመቻ ብዙ ነገርን ማስቆም ችሏል። ለምሳሌ ያክል አሁን እርዳታን ተበድሮ የሚጀምር አለ። ተበድሮ ሰውን ረድቶ ከዛ በኋላ እንደ ስራ ማስጀመሪያ ነገር ብድር ተበድሮ ማለት ነው እና በጣም ብዙ ሰው የብድርም ጥያቄ ጠይቆኛል። እኔን አበድረኝና እስኪ እኔም እንደናንተ ልጀምር የሆነ እንደ ስራ አይነት ነገር ነው።
መሰብሰቡን ማለት ነው መርዳቱ።
አዎ እርዳታ መርዳቱን እየቀረሽ መርዳቱን እንደ ስራ ተበድሮ ሊጀምር ማለት ነው። ተበድሮ ሰው ረድቶ ከዛ በኋላ ሰው ሲልክለት ሄዶ እየሰጠ እየሰጠ እንደዛ የሚጀምር ብዙ ሰዎች እንደዛ motivate ሆኖ ነበርና እነሱን ሰዎቹን ሁላ ሀሳብ ያስቀየረ በጣም ህዝቡ በነቂስ ተነስቶ ጥሩ ስራ ነው የሰራው ብዬ ነው የማስበው። ምክንያቱም ጥሩ የሚሰሩትን ሰዎችን እና ጥሩ የማይሰሩ ሰዎችን ለይቷል ያ ንቅናቄ ማለት ነው። እና ባላደራው፣ መልእክተኛው፣ ማስተር አብነት አሮን ነው ሌሎቹን እነዚህ ዋና ዋናዎቹን ማለት ነው። እነሱን ያው የእነሱን ስም ሳያጠለሽ አሁን በጥሩ ሁኔታ የሚቀጥልበትን መንገድ ፈጥሯል። ያው እኔም ሁለት ስራ ነው የምሰራው። አንዱ entertain አድርጋለሁ live ላይ፣ ሁለተኛው ደግሞ ለእኔ ከዘነበ ለሌላ አካፋ ብዬ ለወገኖቼ ድልድይ ይሆናለሁ። ከነ መልእክተኛው ከነ ማስተር አብነት በተለየ ማለት ነው። እነሱ live አይገቡም። እኔ entertain አድርጌ ራሴን በ live ላይ ደግፋለሁ። ከዛ ደግሞ live ላይ ያሉ ጓደኞቼ ደግሞ ብር ሲልኩ ለተቸገሩ ሰዎች ሄጄ አደርሳለሁ ማለት ነው በታማኝነት። እንደዛ ነው የኔ ከነሱ የሚለየው entertain እና charity ውን ነው የኔ።
እንደው ግን ብዙ ሰዎች ከባድነቱን ሳያስቡበት የሚገቡት ነገር ይመስለኛል። ምክንያቱም ኢትዮጵያ ውስጥ በርካታ የተቸገረ ሰው ነው ያለው። በዙሪያችን፣ ቤተሰባችን፣ ጎረቤታችን፣ ከዛ አልፈ አጠገብ የሚመጡ ብዙ ሰዎች አሉና እነዛን ሰዎች ሁሉ መቀበል፣ ማስተናገድ መቻል፣ ለነዛ ሰዎች ሁሉ ማዘን፣ ማልቀስ፣ እንደ ራስ ሆኖ መስራት መቻል ቀላል ነገር አይመስለኝም። የሚሰሩ ሰዎችም እንደዚሁ በቀላሉ ማንም ሰው ተነስቶ ሊያጠለሸው የሚችለው ነገር አይደለም። ምክንያቱም አንዴ ስንጀምረው ራሱ ብዙ የሚከብድ ነገር አለው ብዬ አስባለሁኝ። እና እንዴት ነው አንተ አልከበደህም ወይ?
አዎ በጣም ይከብዳል። Especially ይሄ live ላይ የምናሰባስበው በጣም ትጮያለሽ። ሰውን motivate ማድረግ ማሳዘን ያስፈልጋል። እዚህ ጋር የታመመ ሰው መጥቶ እና ከዛ ደግሞ ያንን ረድተሽ ስትጨርሺ አንድ እርዳታ ሰርተሽ እንደጨረሽ ሌላ 1000 እርዳታ ይወልዳል። ራሱ እርዳታን እርዳታ እየወለደ ነው የሚሄደውና ለከባድ stress ውስጥ ብዙ ጊዜ ዳርጎኛል። ምክንያቱም የሰውን ችግር ሰምተሽ ያንን ችግር መቅረፍ ያለመቻልሽ የራሱ የሆነ ህመም አለው እና አንዳንዴ ይነግርሻል ችግሩን፣ ከዛ ካላደረግሽለት አንቺ ላይ ጠላት ሆኖ ነው የሚመጣው። ችግሩን ነግሮሻል፣ ከዛ በኋላ የምታደርጊው ነው የሚመስለው፣ ሙሉ ሀሳቡን ጥሎብሻል። ከዛ ካላደረግሽለት ሙሉ ጠላት አንቺ ላይ ነው የሚዘምተው። በቃ ከዛ በኋላ አንቺ በተለያየ ስምሽ ይጠፋል ምናምን፣ ሁሉንም ማዳረስ አትችይም። አቅምም ኢትዮጵያ ውስጥ ስትኖሪ ደግሞ አንደኛ ህይወትሽን ትደግፊያለሽ፣ ከዛ በኋላ ቤተሰብ ትደግፊያለሽ። እነዛን ሁሉ ሁሉ ጨርሰሽ ነው ለሌላ ደግሞ ልትረፍ የምትዩ እና አንተ አትረዳው ምን ያስገበግባል ምናምን ይላሉ ሰዎች። Of course እኔ አልረዳውም፣ ግን የሚረዱትን ሰዎች motivate ማድረግ የራሱ እንደ አንድ ነገር መቆጠር አለበት። ይሄ እንደ ቀላል መታየት የለበትም እና especially እርዳታ የሚሰሩ ሰዎች በጣም ትልቅ stress ውስጥ ነው ያሉት ብዬ ነው የማስበው። ምክንያቱም እንደ ህዝብ ነው የሚመጣው። ሰው ጥያቄው ልክ ነው፣ እርዳታ ነው የምትሰሩት እናንተ በእኛ ነው የታወቃችሁት፣ ስለዚህ እኛም መርዳት አለባችሁ፣ የትክክለኛ ጥያቄ ነው። ግን ሁሉንም ማዳረስ በጣም ይከብዳል፣ ለ stress ይዳርጋል። እና ያው አንዳንዴ ያው ስድቦችን፣ አንዳንዴ ደግሞ እዚህ ምድር ላይ የማይገኙ ምርቃት እንዲሁም በቃ ሙገሳን ታገኛለሽ። ሙገሳውና ምርቃቱ በቃ ህይወትሽን ነው የሚያዘራሽ። እንዲሁም በተመሳሳይ ነቀፋውና ስድቡ በጣም ነው የሚጎዳው። በጣም በጣም ነው የሚጎዳው። ያ
እንግዲህ ሁለቱንም balance አድርጎ ያው ላመኑበት ዓላማ ሲቆም ጥሩም መጥፎም ነገር ይመጣል። እያቻቻሉ መሄድ ነው እንግዲህ። ወደ አንቺ ልመጣ ነው። Social media እንዴት ነው?
አሪፍ ነው።
አሪፍ ነው። ብዙ ጊዜ social media ላይ ራስን ማውጣት የማይደግፉ ሰዎች አሉ፣ የሚደግፉም ሰዎች አሉና አንቺ አሁን ብዙ ጊዜ live ላይ ትገቢያለሽ፣ የተለያዩ ስራዎችንም ደግሞ በራስሽ post ታደርጊያለሽ እና ለምኖረው ኑሮ ለምሰራው ስራ social media ላይ መውጣቴ መምጣቴ ጠቅሞኛል የምትይው ነገር አለ ወይስ ልክ እንደ ሚኪ አሁን እንዳነሳ ነው ጉዳትም አለው ጥቅምም አለው ነው የምትይው?
ጉዳትም ጥቅምም አለው።
ምንድን ነው ጉዳቱ? ምንድን ነው ጥቅሙ? እስቲ አውቀው ይግቡበት መግባት የሚፈልጉ ሰዎች።
ያው እኔ እስካሁን ብዙ እንትን ያጋጠመኝ ነገር የለም።
ጉዳት
ግን ያው በሌላዎቹ social media ተጠቃሚዎች የማየው ነገር ስላለ እኔ ጋር የደረሰብኝ ነገር የለም።
ስለዚህ ጉዳትም ጥቅምም አለው ይባላል። በሌሎች ሰዎች ነው የማየው። እኔ ጋር ግን የደረሰ ነገር የለም።
ጥቅሙን እኔ እጠቀማለሁ፣ ግን ጉዳት እስካሁን አልደረሰብኝም። ግን ሌሎች ሰዎች ላይ አያለሁ።
ጉዳት አለው በሌሎች ሰዎች ነው የምትመለከችው።
አዎ።
እሺ ወደ እናንተ ጋር እንምጣ። ነርሶ ነው social media ላይ መምጣት እንደው አላየሁም ብዙውን ጊዜ ሙያቸውን ይዘው ከሙያቸው ጋር ተያያዥነት ያለውን ነገር ለሕዝብ የሚያመጡ ሰዎች አሉ። በተለይ ደግሞ እንደዚህ በነርስ ሙያ ላይ፣ በሕክምና ሙያ ላይ ያሉ፣ በመምህርነት ሙያ ላይ ያሉ ሰዎች ጥሩ ምሳሌ የሚሆንን ነገር ወደ social media ይዘው ሲመጡ በጣም መልካም የሆነ ተጽዕኖን ሲፈጥሩ አይቻለሁኝ። እና አንቺስ እንዴት ነው ሙያሽን ይዘሽ መተሽ ያንን ተጽዕኖ የመፍጠር ሀሳቡ እርምጃው የለሽም ወይ?
አዎ ወደፊት አለኝ፣ ግን አሁን ላይ እየሰራሁት አይደለም። ምክንያቱም ሁለቱንም balance ለማድረግ ይከብዳል። የሆነ ሰዓት ላይ እኔ ሁለቱንም ለማስኬድ ሞክሬ ነበረ እና ሆስፒታል ላይ ያለው ጫና በጣም ነው የሚከብደው። ነርሶች ናቸው የሚረዱት ይሄን ነገር እና በጣም ለሰዎች ቅርብ መሆን አለ። ከዶክተሮቹ በተሻለ ለ patient ኡ ቅርብ የምትሆኚው አንቺ ነሽ። ስለዚህ ሁለቱንም አንድ ላይ ለማድረግ ስለከበደኝ የሆነ ሰዓት ላይ አቁሜው ነበር። ግን አሁን ከጨረስኩኝ በኋላ አንድ ላይ ለመስራት እያሰብኩ
አመቻችተሽ አዎ የሆነ ነገር አድርገሽ ብትመጪ ጥሩ ነው።
የሆነ ነገር እንጂ ሁለቱንም እኩል ለማድረግ በጣም ጊዜ የሰው attention የሚፈልግ ነገር ነው ሕክምና። ስለዚህ በደንብ ሁለቱንም እያየሽ ማድረግ አለብሽ።
አዎ አሁን አሁን ላይ social media ላይ ታችሁ ከሆነ በጣም የሚደንቅ ዶክተር ያለሁኝና የዛን ማንነቱን ለህፃናት ያለውን ፍቅር ምናምን ሳይ ሌሎች ዶክተሮች ሁሉ በዛ መንፈስ ውስጥ የሚገቡ ይመስለኛል። እንዲህም መሆን ይቻላል ወይ? በጣም ጎበዝ የሆነች አስተማሪን ሳይ፣ ህፃናቶቿን በፍቅር የምትንከባከብ ሴት ሳይ ሌሎቹም ደግሞ ኦ ለካ እንደዚህ መሆን ይቻላል የሚለውን ነገር ትልቅ መልእክት ነው የሚያስተላልፉትና እባክሽ በሙያሽ ላይ
ይመጣል።
እሺ፣ አንተ ጋር አመጣን። አንተ ጋር social media እንዴት ነው?
ያው አሪፍ ነው፣ ደህና ነው፣ ይደውላል።
ደህና ነው ይደውላል። ሰው ሁሉ ሰላም ነው ይላል።
አንተን አሪፍ ነው። Social media ደስ ይላል። ከሁሉም ነገር ደስ የሚለው ይሄ ሰው ታውቂበታለሽ፣ connection ይፈጥራል። ከብዙ ሰው ጋር የመተዋወቅ እድል አለሽ። ትንሽ የሚያስጠላው የሚደብረው ደግሞ ከራስሽ ማንነት ትንሽ ያወጣሻል። ጠንካራ ካልሆንሽ የራስሽን life style መኖር እንዲከብድሽ ያደርጋል። እኔ by the way ብዙም ጭንቅ የለብኝም። ቲክቶክ ስጀምርም ሳልጀምርም አንድ አይነት life ነው የምኖረው እና አብዛኞቹ ቲክቶከሮች ትንሽ ከራሳቸው ማንነት ያወጣቸዋል። እኔንም ሞክሮኛል፣ ግን ታግዬው ነው እንጂ የሆነ እንዳለ የምትጠቀሚበትን ነገር የሆነ አብዛኞቹን ነገሮች እንድትመርጪ ወይ ደግሞ shame እንዲይዝሽ ያደርጋል።
ታግለህ ነው እንደምንም ብለህ አዎ
ግን እኔ እስካሁን አላደረግም። እሱ የሚደብረው part ነው።
በጣም በአጠቃላይ ቲክቶክ ብቻ ሳይሆን ይመስለኛል ዝና፣ ገንዘብ ከሰው ማንነት ካለው ነገር ጋር ይፈታተነዋል እና አጠቃቀሙን ያወቀበት ነው የሚዘልቀው ይባላል ብዙ ጊዜ። እና ትልቅ መልእክት ነው ያስተላለፍክልን። በጣም አመሰግናለሁ። ወደ ውድድራችን እንመለሳለን። አሁን የሚኖረን ውድድራችን ደግሞ አራተኛው ዙር ውድድር ነው። የፍጥነት ውድድር ነው የሚሆነው። White board ይቀመጥላችኋል። እዛ white board ላይ screen ኑ ላይ የምትመለከቱት የተለያዩ ፊደላቶች አሉ። እነዛን ፊደላቶች አንድ ቃል ነው የሚወጣቸው። ስለዚህ ያንን ቃል በ10 ሰከንድ ውስጥ በ white board ጽፋችሁ ማሳየት ነው ማለት ነው። በጣም መፍጠን አለባችሁ። በጣም ሰዓቱ ስለሚፈጥን አንድ ቃል ነው የሚሆነው። ስለዚህ አንድ ቃል ነው የምታወጡት ማለት ነው። ገብቷችኋል? ዝግጁ ናችሁ?
ዝግጁ።
የመጀመሪያውን ከእናንተ ነው የምንጀምረው። የመጀመሪያው የዝብርቅርቅ ጥያቄያችን የሚሆነው ይህ ነው። ጀምሩ። 10 ሰከንድ ነው ያላችሁ። የሆነ ነገር ብጽፉ ጥሩ ነው።
እዚህ ጋር ነው ያለው።
አዎ ሰዓት አለቀ እኮ ሚኪ፣ ሰዓት አልቋል።
ጌታ ነው የምልሽ፣ ሳላየው ነው ያወቅኩት።
ስለዚህ ምን እስቲ በው ነበር ምንድን ነው?
በዚህ በኩል አይታየኝም፣ ግን አወቅኩት። ጌታ ላብራቶሪ።
እስኪ እንመልከተው። ላብራቶሪ ነው ብሏል። እንዴት ሆኖ ላብራቶሪ ነው የሚሆነው? Laboratorist። እኔ ደግሞ ስን ስላየሁት እንዴት ሆኖ ላብራቶሪ ይሆናል እያልኩኝ ነበር።
Okay፣ ሁሉም ቃል ነው የሚገጣጠመው እዛው ላይ ያለ
አዎ
ሁሉም ተገጣጥሞ አንድ word ነው።
አንድ ይሆናል።
አንድ word ይሆናል ማለት ነው። Laboratorist ነው። እሺ እሺ፣ ወደ እናንተ ጋር እንመጣለን። ተዘጋጁ። 10 ሰከንድ ነው ያላችሁ። ቀጥሉ። 10 ሰከንድ ነው ያላችሁ። ጻፉት። ጻፉና አሳዩን። 10 ሰከንድ። እሺ፣ ድህረ ገጽ ብለዋል።
ፈጣን ነን በልጅነታችን።
ድህረ ገጽ መልሱ ምንድን ነው? ድህረ ገጽ ግን እስኪ ከፍ አድርገው። ቆይ አይ እንደው ነጥቡን እንሰጣቸዋለን። ግን ጽን እንዴት ነው የጻፍካት?
እንደዚህም ይጻፋል።
እንደዚህ ይጻፋል።
No እንደዚህም ይጻፋል።
ካፒታል እኮ ነው ይጻፋል እንዴ?
No አይቻልም እንዴ እንደዚህኛውም አለ፣
ይጻፋል ግን ያው ጵ ነው የምትመስለው።
የምትመስሉ ግን አለ፣ እንደዚህ አለ።
እንደዚህም አለ።
ካፒታል እና small አለው እኮ አማርኛ ነው።
አይ ነጥብ እንሰጠዋለን ብለናል መጀመሪያውንም። እሺ ጀምሩ። የእናንተ ነው። ተዘጋጅታችኋል አይደለ? ዝግጁ ለመጻፍ ዝግጁ? ቀጥሉ። አዎ ቶሎ በሉ፣ 10 ሰከንድ። አዎ አምቡላንስ። እስኪ መልሱን እንመለከታለን። አምቡላንስ በትክክል ተመልሷል። እሺ ቀጣይ ዝግጁ? በቃ ሁሌም ዝግጁ ናችሁ። እሺ ስለዚህ ወደ ጥያቄያችን ሄደናል። ጀምሩ። 10 ሰከንድ ያላችሁ ቶሎ በሉ፣ ቶሎ በል፣ ቶሎ በል። 10 ሰከንድ። ፍጥነት፣ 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 ፍጥነት። እንዲ ዋሽንግተን። እሺ
ዲሲ ቀርቷል።
ምላሹን እንመለከታለን። ዋሽንግተን በትክክል ተመልሷል።
በትክክል ተመልሷል። ዋሽንግተን ነው። የዝብርቅርቅ ውድድራችን እንግዲህ ከፍተኛ ፉክክር ነበረበት። አሸናፊውን ለማወቅ እኔ ራሱ በጣም ጓጉቻለሁ። የመጨረሻው ዙር ውድድራችሁ ነው የሚቀራችሁ። የመጨረሻው ዙር ውድድር የሚሆነው ምሳሌያዊ አነጋገር በ puzzle ተሸፍኖ ይኸው እንደምትመለከቱት ቀርቦላችኋል። ሙሉ screen ኑ ላይ ያለው አንድ ምሳሌ አነጋገር ነው፣ በምስል ማለት ነው። አሁን ለምሳሌ ቆጡን አውርድ ብላ የብብቷን ጣለች ከሆነ እዚህ ጋር የቆጡን እያወረደች እዚህ ጋር የብብቷ የሚወድቅባት ሴት ነው የምትኖረው ማለት ነው። ስለዚህ ቁጥር እየከፈታችሁ ምሳሌ አነጋገሩ ምን እንደሆነ መገመት ነው። ስንት ቁጥር ይከፈት? አምስት። 5 ቁጥር ይከፈት። 5 ቁጥር ለራበው ሰው አይሆንም። 5 ቁጥር ተከፍቷል። ምን ምሳሌ አነጋገር ሊሆን ይችላል?
መብላቷን ሳታውቅ እጇን ታጠበች።
መብላቷን ሳታውቅ እጇን ታጠበች። በጣም ጥሩ ሙከራ ነው። በቃ በተከፈተው ልክ ሊገመት የሚችል ነገር ነው፣ ግን ደግሞ አይደለም። ስለዚህ ክፈቱ።
እኔ ልክፈት?
አዎ።
4።
4። በቃ 4 ይከፈት። 4 ቁጥር ተከፍቷል። ምን ሊሆን ይችላል ይሄ ምሳሌ አነጋገር?
ምንድን ነው ይሄ? ጣረሞት ነው የሚመስለው። ምንድን ነው?
ሁለታችንም ነው የምንመልሰው ወይስ?
አዎ ሁለታችሁ ተጋግዛችሁ።
ግዛት አልነበር እንዴ ያኛውን ታዲያ?
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ። ጥሩ ሙከራ ነው፣ ግን ምግቡ ምን እናድርገው? ምግቡ አንድ ላይ ነው።
ከምግቡ ጋር ነው እንዴ?
ስለዚህ አልተመለሰም። ክፈቱ።
7።
7። 7 ቁጥር ይከፈት። 7 ተከፍቷል። ይህ ምሳሌ አነጋገር ምን ሊሆን ይችላል?
አሁን ከምግቡ ጋር ነው የሚያያዘው።
አንድ ነው ሁሉም ምሳሌ አነጋገር። ስለዚህ ሙሉን በምታዩት ምስል ምን ሊሆን ይችላል?
ምን እያደረገ ነው? ሰው ነው? እሺ፣ ቤት ነው።
የምትበላው የላት የምትከናነበው አማራት።
በጣም ቆንጆ ሙከራ። እግዚአብሔርን የምትበላው የላት እዚህ ጋር ትንሽ ደክረት ያለ ነው እንግዲህ ሰውየው የምትከናነበው አማራት ግን ደግሞ አይደለም።
አሪፍ ነው ብለሽ
እኔ ለአንተ እንደዚህ አሳምሬ ደክረት ደህየት ምናምን ብዬ የለ። እሺ ስንት ከፈት?
ሁለት ቁጥር ክፈቻት።
መጀመሪያ 2 ቁጥር። እሺ ተከፈተ።
አስበት።
አንሞክር። ድሃ በህልሙ ቅቤ ባይጠጣ ኖሮ አንጀቱ ይደርቃል።
ይሄ ያንተ ነው የፈጠርከው አዲሱ ምሳሌያዊ አነጋገር። እሺ ስንት ከፈት?
ይኸውልሽ 6 ይሁን በዚህ መደዳ።
እሺ አዎ።
እሺ ስለዚህ 6 ይሁን።
6 ይሁን።
6 ቁጥር ይከፈት። እሺ 6 ተከፍቷል።
እንዴ ምንድን ነው ያ? ሁለት አንድ
የቱ?
ላም አለኝ በሰማይ።
ቤቱን መሰለኝ ራሱ።
ራሱ ቤቱ ነው። ቆንጆ ቤት መሆኑን ነው ያየ ነው። ስለዚህ ምን ሊሆን ይችላል ምሳሌ አነጋገሩ?
ላም አለኝ በሰማይ ወተቷ
ላም አለኝ በሰማይ ወተቷንም አላይ። እንዴት አድርገን ላሟ የታለች ወተቷ የታለች? እሺ ክፈቱ፣ ግድ የለም።
8 ቁጥር ክፈችልኝ።
8 ቁጥር ከፍትልሃለሁ። 8 ቁጥር ይከፈት። እሺ 8 ተከፍቷል። ጠጋ ራቅ እያልክ ብታየውም ያው ሆነባ።
ቆይ አንድ እንግለጥና
ከፍትፍቱ ፊቱ ፍትፍቱን በልተህ ዞር በል ከፊቱ።
በቃ ከፍትፍቱ ፊቱ ፍትፍቱን በልተህ ዞር በል ከፊቱ።
ፍትፍት ስላለ
ፍትፍት አይደለም ጥብስ ነው ሚኪ። እሺ ስለዚህ ክፈቱ።
አንድ አይ ተው 3።
3 ይሁን። ስለዚህ 3 ቁጥር ይከፈት። ያው ጣራውን ነው የምናየው። 3 ቁጥር ተከፍቷል።
የማያልፍለት ሀብታም ድሃ ይጋብዛል።
የማያልፍ እኔም እኮ እንደዛ ነው።
እንደዛ የሚሆነው ሰውየው እዛ ቢሆን ጥሩ ነበረ። እሱ ያለው እዚህ ጋር ነው። ግን ቆንጆ ሙከራ ነው። ምሳሌ አነጋገር ላይ በነገራችሁ ላይ በጣም ጎበዝ ናችሁ። አብሮ ሊሄድ የሚችል ብዙ ምሳሌ አነጋገር ነው የሞከራችሁት። ግን የማያልፍለት ሀብታም ድሃ ይጋብዛል ነው።
እንዴ? የማያልፍለት ድሃ ሀብታም ይጋብዛል።
እዚህ ጋር ምግብ እየሰራ ሊሆን ይችላል። ከዛ አቀረበው እዛ ጋር።
ሀብታም ስላልክ እኮ ነው። ቤቱ ጋር ቢሆን ያልኩት የማያልፍለት ድሃ ሀብታም ይጋብዛል። እሱም ጥሩ ሙከራ ነው፣ ግን የሚጋበዝ ሰው የለም።
እዚህ ጋር ምግብ እየሰራ መስሎት እሱ ጋር ቀረበው።
ኦ ጥሩ ሙከራ ነው፣ ያስኬዳል። በእርግጥ አይደለም።
አንድ አንድ ክፈችው።
አንድ ነው የቀረው። ስለዚህ አንድ ይከፈትና ሙሉ screen ኑን እንመለከተዋለን። ስለዚህ የተወሰነ ነገር አይተናል። ድሃው ምን እያደረገ ነው? እዩት።
እያነበበ።
እሺ።
ዶሮ ብታስብ ጥሬዋን።
የምታውቁት ምሳሌ አነጋገር ሁሉ ዛሬ ማለቁ ነው። ስለዚህ ዶሮ ብታስብ ጥሬዋን አይደለም። ምንድን ነው የሚሆነው? እስቲ።
ግጥም ነው የሚሆነው እንጂ።
ምሳሌ አነጋገር ይሄ አይሆንማ። እሺ፣ ስለዚህ ምናልባት ሁላችሁም የማታውቁት ምሳሌ አነጋገር ሊሆን ይችላል። እኔ እናገራለሁ ምሳሌ አነጋገሩን። ይህ ምሳሌ አነጋገር ንገረኝ።
ቆይ
እሺ።
እንትን ሀብታም በምኑ ድሃ በጸሎቱ።
አስተካክላታ በትክክል በላት። እሺ ምን?
ሀብታም በገንዘቡ ድሃ በጸሎቱ።
አይደለም። እንደዛ ነገር ነው ምሳሌ አነጋገሩ። መተሃል መስመሩን። ይሄ የሆነ ያህል
እንደዚህ ዋናውን እኮ አምጥቶላችሁ እንትን በሉት።
ዋናውማ መልሱ ነው አባቴ። እንደዛ ስንት ብለን የለ እንደኛ።
ሀብታም በገንዘቡ ድሃ በጉልበቱ።
አይደለም አይደለም።
ይሄማ ምን ዝድ ንባብ ነው። ይሄ ሊሆን
እሺ፣ ስለዚህ እኔ ልመልስላችሁ። ምላሹ የሚሆነው ሀብታም በጥብሱ ድሃ በጥቅሱ። በቃ መታና ሀብታም በጥብሱ ነው፣ ድሃ በጥቅሱ ነው ምላሹ የሚሆነው። ስለነበረን ቆይታ በጣም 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 አድርጌ አመሰግናለሁ። በጣም አዝናኝ ደስ የሚል ቆይታ ነበር የነበረኝ። ሁላችሁም በጣም ደስ ትላላችሁ። ስለመጣችሁም በጣም ደስ ብሎኛል። እንግዲህ ውድድራችን ይሄን ይመስል ነበረ። አሸናፊው ማን እንደሆነ ይፋ አደርጋለሁ። ከዛ በፊት ግን እዚህ ከመጣን አይቀር ብንናገረው ብናመሰግን ማለት የምንፈልገው ነገር አለ የምትሉት ነገር ካለ የመጨረሻውን እድል ልስጣችሁና እኔንም ተመልካቾቼንም ትሰናበታላችሁ። እሺ ከአንቺ ልጀምር።
እሺ፣ መጀመሪያ ማመስገን የምፈልገው ፈጣሪና አምላኬን ከብዙ ነገሮች የታደገኝን አመሰግናለሁ። ከዛ በመቀጠል ቤተሰቦቼ፣ አያቶቼ፣ እናቴ፣ ሁላችሁ እና ተመልካቾች።
ሁላችሁ ነው ተመልካቾች ነው ተመስግናችኋል። እሺ።
እንግዲህ ያ ከሁሉም አስቀድሞ ለፈጠረን ፈጣሪ ክብረ ምስጋና ይግባው እና ሁሌም ካጠገቤ ላሉት ለሁሉም ፈጣሪ ያክብርልኝ። አመሰግናለሁ። ወዳችኋለሁ።
እናመሰግናለን።
በመጀመሪያ የእመቤቴ ቅድስት ድንግል ማርያም ልጅ የተመሰገነ ይሁን። በሁለተኛ ደረጃ አባቴን በጣም ላመሰግነው እፈልጋለሁ እና ሁላችሁም እዚህ ብላላችሁት ክሩዎች በሙሉ thank you።
እናመሰግናለን።
በቅድሚያ የድንግል ማርያም ልጅ ኢየሱስ ክርስቶስ የተመሰገነ ይሁን።
አሜን።
በሁለተኛ ደረጃ ማመስገን የምፈልገው እስካሁን ድረስ especially በቲክታኩ እዚህ እንድደርስ የረዱኝን በጠቅላላ እግዚአብሔር ዘመናቸውን ይባርክልኝ፣ ያሰቡትን ያሳካልኝ። ሰመር አድርጌ especially የማዳም ቅመሞች አረብ ሀገር ያሉ እህቶችን በጣም እጅግ አድርጌ ማመስገን ፈልጋለሁ። በጣም እነሱንም መመረቅ ፈልጋለሁ። እግዚአብሔር ያሰባችሁትን ያሳካላችሁ፣ ወደ ሀገራችሁ በሰላም አግብቶ የሰላማዊ ሕይወት እንድትኖሩ ያድርጋችሁ። ወዳችኋለሁ። Thank you።
አሚን አሚን። ደስ ይላል። በጣም ጥሩ ምርቃት ነው። እንግዲህ እንደምትመለከቱት ተመልካቾቻችን የጉራማይሌ ቆይታችን እጅግ በጣም ያማረ የሰመረ ነበረ። በዚህ ዙር አሸናፊ የሆኑት እንግዲህ
ፊት አውራሪ ከቲክቶክ።
እንግዲህ ማንም አሸናፊ የለም። ሁለታችሁም እኩል ነጥብ ነው ያመጣችሁት። ስለዚህ ሁለታችሁም አሸናፊ ነው የምትሆኑት። በዚህ ዙር የመጣው ገንዘብ ተደምሮ ለሁላችሁም የሚካፈል ነው የሚሆነው። ስለመጣችሁ እጅግ አድርገን እናመሰግናለን። አሁንም በድጋሚ እንግዲህ ደስ ብሎኛል። አንድ ላይ ናችሁ፣ አሸናፊ የለም።
Wakanda forever።
ተመልካቾቻችን እንግዲህ አሁንም በድጋሚ የተመለከታችሁን እስካሁን ቆይታ ስላደረጋችሁ በጣም በጣም አድርገን እናመሰግናለን። የነበረንን ቆይታ የዚህን ሳምንቱን በዚያ በቃን። ሳምንት ከሌሎች እንግዶች ጋራ የምንገናኝ ነው የሚሆነው። እስከ ሳምንት እንግዲህ ሀገራችንን ሰላም፣ እናንተን በያላችሁበት ጤና ያደርግልኝ። ሁላችንም እንሰናበታችኋለን። ሰላሙን በላቸው። ሰላም።
ከስንት ጀምሮ ታስከፍላለህ? ሰዎች በጣም እንደዚህ የሚሰራው ስራ ከባድ ስለሆነ።
አረም ወጣሽ አንቺ ጥሩ እየሰራሽ ነው። እናመሰግናለን ስለምትሰሪው ነገር።
ለእኔ የሚሆን ቦታ ካለ ገብቼ እሺ መማርስ?
ዩኒቨርሲቲ አትግቡ በሚል ቪዲዮ ነው ረጅም ጊዜ ይታወቅ የነበረው። ስለዚህ የዛኔ የገባኝ የሆነ traditional education ያሳጣን ነገር አለ ብዬ ስለማምን practical education ያስፈልገናል።
ለምንድን ነው እሱ ብለህ ያልከው? ያስታውቃል። እንጂ አይ ስፖርተኛም እንደሆነ ያስታውቃል። የሆነ V ነገር ይታየኛል አይደለ?
Motivation አሪፍ ነገር ነው honestly። Especially ደግሞ አብዛኛው ኢትዮጵያ ውስጥ ያለ ሰው motivation ን መጥላት trash ማድረግ አለበት ብዬ አላስብም። ምክንያቱም አብዛኛው ሰው motivation ያስፈልገዋል፣ እውነት እናውራ ከተባለ። ጥሩ ካልሆናችሁ ግን apply አታድርጉ።
ጥሩ ካልሆናችሁ እንዳትመጡ።
Filter ማድረግ ራሱ አድካሚ ነው። ቲክቶክ ይከፍላለሁ፣ ዩቲዩብ ይከፍላለሁ ይላል ሞኝ የሆነ ሰው። እንደዛ አይደለም።